ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ የዜማ ስንቅ የዜማ ስንቅ የዜማ ስንቅ።
ሰላም ሰላም፣ የጌታ ጸጋና ሰላም ይብዛላችሁ የተወደዳችሁ የፕሮግራማችን ተከታታዮች። ይህ የዜማ ስንቅ ፕሮግራማችን ነው። ሁልጊዜ እንግዲህ በተለመደ ሁኔታ በዚህ ሰዓት ወደ እናንተ የምናቀርብላችሁን ዝግጅት ጀምረናል። ጌታ ኢየሱስ ክርስቶስ ሁላችሁንም አብዝቶ ይባርካችሁ። ሁልጊዜ በመግቢያችን ላይ እንደምንለው የእግዚአብሔር ቃል እንደሚናገረው እኔ እውነትም ሕይወትም መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም እንዳለ ጌታ ኢየሱስ ክርስቶስ ወደ አብ መምጫው ብቸኛ መንገድ፣ ከእግዚአብሔር አብ ጋር መታረቂያው ብቸኛ መንገድ፣ ከሰማይ ጋር እርቅ የምናደርግበት ብቸኛው መንገድ፣ ለሕይወታችን ዋስትና የምናገኝበት ብቸኛ መንገድ፣ የዘላለምን ሕይወት የምንወርስበት ብቸኛ መንገድ በክርስቶስ ኢየሱስ አማካኝነት ያለው መንገድ ነው። እኔ የራሴ መንገድ ነኝ ብሏል። እውነት ነኝ ብሏል። ሕይወት ነኝ ብሏል። በእኔ በቀር ወይም በእኔ ካልሆነ በቀር ወደ አብ የሚመጣ ማንም የለም ብሏልና ይህንን ወደ አብ የምንደርስበትን ብቸኛውን መንገድ እስካሁን ድረስ በልባችሁ ዙፋን ላይ ያላነገሳችሁ፣ ሕይወታችሁን ለእሱ ያልሰጣችሁ ብትኖሩ ዛሬም ሕይወታችሁን ለጌታችን ለኢየሱስ ክርስቶስ እንድትሰጡ እናበረታታችኋለን። ክብር ሁሉ ለኢየሱስ ይሁን። የዛሬውን ፕሮግራማችንን ስንጀምር በምንወደው የተወደደው ዘማሪ ወንድማችን ሸዋዬ ዳምጤ እንግዲህ ቀደም ብሎ ከዘመራቸው መዝሙሮች መካከል አንዱን መዝሙር እንጋብዛችኋለን። ትላንት ከትላንት በስቲያ የሚል ዝማሬ ነው። እሱን ወደ እናንተ እነሆ።
ዓለም መልኳን ስትቀየር ስትሾምና ስትሽር ኃያላን ሲሰወሩ በሞት ባህር ሲቀሩ ኢየሱስ አለ በክብሩ። ዓለም መልኳን ስትቀየር ስትሾምና ስትሽር ኃያላን ሲሰወሩ በሞት ባህር ሲቀሩ ኢየሱስ አለ በክብሩ። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ምድርን የበደል ብዛት የእሳት ዲን ሲያለብሳት ፍጥረት ሩጫው ሲያቆም ለዘላለም ሲያከተም ኢየሱስ አይለወጥም። ምድርን የበደል ብዛት የእሳት ዲን ሲያለብሳት ፍጥረት ሩጫው ሲያቆም ለዘላለም ሲያከተም ኢየሱስ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። አማኝ ስፍራውን ቢለቅ በኃጢአት ቢጥለቀለቅ በተቀደሰው ስፍራ የጥፋት ልጅ ቢያጓራ ኢየሱስ አለ ሲያበራ። አማኝ ስፍራውን ቢለቅ በኃጢአት ቢጥለቀለቅ በተቀደሰው ስፍራ የጥፋት ልጅ ቢያጓራ ኢየሱስ አለ ሲያበራ። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንት በስቲያ ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። የሚወዱት ቢከዳ፣ ሕይወት ቢሆን ቀዳዳ፣ ነገር ቢሆን ተራራ፣ ሰይጣን ቢያቅራራ፣ ጌታ ነው ከኛ ጋር። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንት በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ያው ነው፣ እርሱ ከቶ አይለወጥም።
የዜማ ስንቅ፣ የዜማ ስንቅ።
ጌታ የተባረከ ይሁን። በጣም የሚገርም ዝማሬ ነው። ዓለም መልኳን ስትቀይር፣ ስትሾምና ስትሽር፣ ኃያላን ሲሰወሩ፣ በሞት ባህር ሲቀሩ፣ ኢየሱስ አለ በክብሩ ይላል። የዓለም መልክ ተለዋዋጭ ነው። የዓለም መልክ ተቀያያሪ ነው። መልኳን ዓለም ትቀይራለች። ብዙዎች ይሾማሉ፣ ይሻራሉ፣ ይወጣሉ፣ ይወርዳሉ፣ የሆነ ወቅት ይደምቃሉ፣ ከዛ ይደበዝዛሉ። ነገር ግን ያው የሆነ አሁንም ትላንትም ዛሬም እስከ ለዘላለም ያው የሆነ ጌታችን ብቻ ነው። እግዚአብሔር የተመሰገነ ይሁን። በዘዳግም ምዕራፍ 33 ከቁጥር 26 እስከ 29 ያለውን ክፍል ዛሬ አይተን በዛ አቅጣጫ ደግሞ የምናመልክበትን ዝማሬ አብረን እንሰማለን። ዘዳግም ምዕራፍ 33 ከቁጥር 26 እስከ 29 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህ ይላል። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱ ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። በጣም የሚገርም ነው። እግዚአብሔር ይሹሩን እያለ በቁልምጫ ስም የሚጠራው እስራኤልን ነው። ሌላኛው መጠሪያ ስሙ ነው። እንግዲህ እስራኤልን የጠራው እግዚአብሔር እንደሆነ ታውቃላችሁ። እግዚአብሔር ደግሞ እስራኤልን ሲጠራ ሲመርጥ ከየት እንዳወጣቸው እናውቃለን። በግብፅ በባርነት በጣም በጽኑ ባርነት ለብዙ ዓመታት ወደ 430 አካባቢ የሚሆኑ ዓመታት በዛ አሳልፈዋል። ከዛ ጽኑ ባርነት መካከል እግዚአብሔር ሲጮሁ ድምፃቸውን በመስማት ወደ እነሱ እንደመጣ ከዛም እንዳወጣቸው ደግሞ የእግዚአብሔር ቃል ይነግረናል። እና ለይሹሩን ብቸኛ ትምክቱ፣ ለእስራኤል ብቸኛ ትምክቱ፣ በእያንዳንዱ ነገር አቅጣጫ ብቸኛ ትምክህቱ እግዚአብሔር ነው። በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። ይሄ በተለይ ለእስራኤል በጣም ነው የሚገባው። እግዚአብሔር ከግብፅ ባርነት አውጥቷቸው ይመራቸው በነበረበት መንገድ ሁሉ በነበሩት ከባድ ፈተናዎች፣ በመንገድ ላይ በሚገጥሟቸው ጠላቶች፣ አላሳልፍም በሚሉ ጠላቶች፣ የተለያዩ ፈተናዎች መካከል እግዚአብሔር በደመናት ላይ እየተረማመደ ይሹሩንን የመራው እርሱ ነው። ታዳጊ የሆነው እሱ ነው። ያስመለጠው እሱ ነው። ወደ ተስፋውም ምድር ደግሞ እየተንከባከበ የመራው እግዚአብሔር ሲመራ እየተንከባከበ እየጠበቀ የሚመራ አምላክ ነው። እንዲሁ በደረቁ የሚመራ አምላክ አይደለም። እንዲሁ የሚያስኬድ ይሄ ተጓዥ ብቻ የሚያደርግ አምላክ አይደለም። እነዚህ ሰዎች ጉዞ እያደረጉ ነበር። በተመሳሳይ ግን ጉዞ ብቻ አይደለም ሲያደርጉ የነበረው፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ተአምራት በሕይወታቸው እየተለማመዱ እንደነበረ ከእግዚአብሔር ቃል እንረዳለን። እና እንደ እግዚአብሔር ያለ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። ይሄ ቃል በጣም ትርጉም አለው። ብዙ ጊዜ በጣም በተደጋጋሚ የምንሰማው ቃል ነው። እንደ እግዚአብሔር ያለ ማንም የለም፣ እንደ እግዚአብሔር ያለ ማንም የለም እንላለን፣ እንባባላለን። በጣም ደግሞ እውነታውን ስናስብ በሕይወታችን ያየነውን ነገር፣ በሕይወታችን ያለፍንበትን ነገር፣ የእግዚአብሔርን እርዳታ፣ የእግዚአብሔርን ታዳጊነት ያየንበት ነገሮች በጣም ምስክሮች ናቸው። እግዚአብሔርን ያጠናንበት፣ የእግዚአብሔርን ቸርነት ያየንበት፣ የእግዚአብሔርን ጣልቃ ገብነት ያየንባቸውን ወቅቶች ስናስብ በእውነት እንደ እግዚአብሔር ያለ ማንም የለም እንላለን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን የሚመስል ማንም የለም። እና ይሄ እንዳንተ ያለ ማንም የለም የተባለው ሙሴ ሲጽፍልን እንደ እግዚአብሔር ያለ ማንም የለም ያለው እግዚአብሔር እሱ መኖሪያ ነው ይላቸዋል ለእስራኤል። እንዴ እነዚህ ሰዎች በምድረ በዳ ላይ ያሉ ሰዎች ናቸው። በጉዞ ላይ ያሉ ሰዎች ናቸው። በፊት እነሱም እንዳቅማቸው በነበራቸው መረዳት በዛም በባርነት አይምሮ ሆነው በግብፅ እንደሚኖሩ የግብፅ ነዋሪ እንደነበሩ ነው የሚያውቁት። ግን ከዛ ደግሞ ከወጡ በኋላ ደግሞ ተጓዥ መሆናቸውን ነው የሚያውቁት። ከዛ ደግሞ ሲቀጥል መጨረሻ ላይ እግዚአብሔር የተናገረው ወተትና ማር የምታፈሰዋን ምድር ከነዓንን እንደሚወርሱ ነው የሚያውቁት። ታዲያ እዚህ ጋር አዲስ የሚመስል ነገር መጣ እና ስለ መኖር ያላቸው ግንዛቤ ይሄ ነው። ግን ሙሴ አንድ ነገር ተናገረ። በሕይወቱ ዘመን ሁሉ ሙሴ እግዚአብሔርን በሚገባ አይቶታል። እያንዳንዱን የሕይወት ጉዞውን ብንመለከት እግዚአብሔር ለክብሩና ለዓላማው ስለፈለገው በፍጻሜው እግዚአብሔር የሚከብርበት ጉዞ ነበር የሙሴ ጉዞ። እና እንደ እግዚአብሔር ያለ ማንም የለም ሲላቸው ግልጽ ነው። እና ምን አላቸው? መኖሪያ የዘላለም አምላክ ነው አለ። ወገኖቼ ብዙ የመኖሪያ ጥያቄ በሰዎች ዘንድ አለ። ኑሮዬን እንዴት ነው የማደርገው? ሕይወቴን ምን ቦታ ነው መምራት የምችለው? የተለያዩ ጥያቄዎች፣ በጣም ብዙ ጥያቄዎች አሉ በሰው ሕይወት ውስጥ። የእግዚአብሔር ቃል ግን እንዲህ ይለናል። ይሄ ለቅዱሳን ትልቅ issue ሊሆን አይገባውም። መኖሪያ የዘላለም አምላክ ነው ይላል። በምድር እስካለን ድረስ፣ የምንኖረው ኑሮ እስካለ ድረስ በምድር ለኑሯችን የሚያስፈልጉ basic ነገሮች አሉ። እነዚህ ሰዎች እኮ እንደውም ትወርሳላችሁ የተባሉት ወተትና ማር የምታፈስ ምድር ነው እና በጣም በጣም rich የሆነች ምድር ነው ሊወርሱ ያሉት። ሁሉም ነገር ያለበት፣ ያልቆፈሯቸውን ጉድጓዶች ወይም ያልማሷቸውን ጉድጓዶች ውሃ ያዘሉ ጉድጓዶች የሚያገኙበት፣ ከዛ የሚበሉበት የሚጠጡበት፣ ወይኑ፣ እያንዳንዱ ነገር የተመቻቸ ነው በምድር ለመኖር። ነገር ግን ሙሴ ከዚህ ላይ አይናቸውን አነሳና መኖሪያ የዘላለም አምላክ ነው አለ። እግዚአብሔር መኖሪያው እንደሆነ ያወቀ ሰው የትም ቦታ ቢገባ የትም ቦታ ቢሄድ እምነቱ በእግዚአብሔር ላይ ስለሚሆን፣ ልቡ በእግዚአብሔር ላይ ስለሚያርፍ እግዚአብሔርን የሚያከብር ኑሮ ይኖራል ማለት ነው። እና መኖሪያ የዘላለም አምላክ ነው አላቸው። የዘላለም ክንዶች ካንተ በታች ናቸው፣ ጠላትን ከፊትህ አውጥቶ አጥፋው ይልሃል። እስራኤል ተማምኖ ያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል፣ ሰማያቱ ጠልን ያንጠባጥባሉ እያለ የእግዚአብሔር ቃል ይናገራል። እግዚአብሔርን መኖሪያው ያደረገ ሰው ሌላው በመንገዱ ያለው ነገር ሁሉ ለትክክለኛ ባርኮት ይሆንለታል። ምክንያቱም መኖሪያው እግዚአብሔር ስለሆነ ማለት ነው። በእግዚአብሔር ውስጥ የማይኖር ሰው በየትኛውም በምድር ያሉ ነገሮች ቢሳካለት፣ በምድር ቋንቋ successful ሆነ እንደምንለው ወይም የተሳካለት ሰው ነው፣ ሕይወቱ የተሳለጠለት ሰው ነው እንላለን ብዙ ጊዜ። እና እግዚአብሔር ከሌለው በዜሮ ብቻ ማጣፋት ነው። እግዚአብሔር ያለው ሰው ግን ጥቂቱም ነገር እንኳን ቢሆን ይባረክለታል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ አንድ መዝሙር ሰምተን እንመለሳለን። የምንወዳት እህታችን ዘማሪት ቃል ኪዳን ጥላሁን ወይም ሊሊ ማን ነው ማን ነው እንዳንተ ማን ነው የሚል ዝማሬ ዘምራለች እና ይህን ጥቂት ቆየት ያለ ዝማሬ አብረን በዚህ ዝማሬ ጌታን አምልከን እንመለሳለን።
በኪሩቤል ላይ የተቀመጠው፣ በሰማይ በምድር ታላቅ የሆነው፣ ከዙፋኑ ላይ ወረድ የሚለው፣ እርሱን ተክቶ
ሃሌሉያ። በኪሩቤል ላይ የተቀመጠው በሰማይ በምድር አምላክ የሆነው ከዙፋኑ ላይ ውረድ የሚለው እሱን ተክቶ የሚቆም ማን ነው አለች። ኢየሱስ ጌታ ነው። ሃሌሉያ። እንደሱ ያለ አምላክ የለም። እንደሱ ያለ ረዳት የለም። እሱን የሚመስል ማንም የለም። አስተማማኝ የሆነ ዙፋን ያለው፣ ማንም ውረድ ሊለው የማይችል፣ ማንም ዙፋኑን ሊደርስበት የማይችል፣ ከመታወቅ በላይ የሆነው፣ ከአእምሮ በላይ የሆነው፣ የሁላችንም መገኛ የተገኘነን፣ ሁላችንም የተገኘነን፣ በምህረቱ የተገኘን፣ በሱ ፈጣሪነት የተገኘነን፣ ሁላችንም ግኝት ነን፣ የተገኘን እግዚአብሔር የፈጠረን የሰራን ነን። እሱ ግን ሰሪያችን ፈጣሪያችን ምንም ነገር ሳይኖር የነበረ ለሌሎች የመኖር ምክንያት የሆነ ነው። ስለዚህ ማን ነው እሱን ከዙፋን ላይ ውረድ የሚለው? በጣም አስገራሚ የሚባርክ መዝሙር ነው። ጌታ የተባረከ ይሁን። በመጨረሻም በዘላለም ዙፋን ላይ እያለ የተወደደ ወንድማችን ደግሞ ዘማሪ ግሩም የሚዘምረውን ዝማሬ ጋብዛችኋለሁ። በዘላለም ዙፋን ላይ ተቀምጠ ያለ እያለ ይዘምራልና እግዚአብሔር አምላካችን በዘላለም ዙፋኑ ላይ የተቀመጠ አምላክ ነው። ለዘላለም የሚገዛ አምላክ ነው። እውነተኛና ብቸኛ አምላክ ነው። ክብር ሁሉ ለኢየሱስ ይሁን። ይህንን ዝማሬ ከሰማን በኋላ የፕሮግራማችን ፍጻሜ ይሆናል። ጌታ ኢየሱስ ክርስቶስ ሁላችሁንም አብዝቶ ይባርካችሁ። እንግዲህ በቀጣዩ ጊዜ በተመሳሳይ ፕሮግራም እንገናኛለን። ሻሎም።
በዘላለም ዙፋን ላይ ተቀምጠህ ያለ፣ በሰማይም በምድርም ሙሉ ስልጣን ያለ፣ ዙፋን ተነቃንቆ ተገርስሶ ታውቃለህ። እግዚአብሔር ነው። በዘላለም ዙፋን ላይ ተቀምጠህ ያለ፣ በሰማይም በምድርም ሙሉ ስልጣን ያለ፣ ዙፋን ተነቃንቆ ተገርስሶ ታውቃለህ። እግዚአብሔር ነው። ዘንዶውን ገጥመህ ያሸነፍክ ጌታ፣ በኃይል በስልጣን የምትበረታ፣ ጽኑ ኃያላን ጠፍቶ